ለሪዮ ኦሎምፒክ ይረዳ ዘንድ ቱኒዚያ በተካሄደ ውድድር ላይ የፓራሊምፒክ አትሌቶች ባስመዘገቡ ሰዓት መሰረት ለሪዮ ኦሎምፒክ መመረጣቸውን አረጋግጠዋል። እነዚህ ሁለት ተወዳዳሪዎች ደግሞ ኢትዮጵያን ወክለው የሚሳተፉ ከደብረ ብርሃን አትሌቲክስ ማሰልጠኛ የተገኙ አትሌቶች ናቸው። አትሌቶቹ አሁን በሳምንት 6 ቀን ልምምድ እየሰሩ ይገኛሉ። አትሌቶቹ ጠንካራ ልምምድ ሰርተው ውጤት እንዲያስመዘግቡ ጥሩ እየተሰራ ነው የሚለው የአትሌቶቹ አሰልጣኝ ንጋቱ ሀብተ ማርያም ነው።
የደብረ ብርሃን አትሌቲክስ ማሰልጠኛ ማዕከሉ አለ። ከዛ ከአትሌቲክስ ማሰልጠኛ ማዕከሉ ጋር አብረን በጋራ ሆነን ነው ስልጠናውን የምንሰጠውና ሁለቶቹ ልጆች ከዛ በጋራ ከሚሰራው ውስጥ ነው ሚኒማ ያሟሉትና አሁን ያንን ታሳቢ በማድረግ ለሪዮ ኦሎምፒክ 2016 ለሚካሄደው ሪዮ ኦሎምፒክ ላይ ያን ታሳቢ በማድረግ training ኡን እየሰጠን ያለ ነውና ልጆቹም አሁን ደህና ናቸው፣ ጥሩ ላይ ነው ያሉት። ገና ቀሪ ወራቶችም ስላሉ performance ኣቸው የተሻለ ደረጃ ላይ ይደርሳል ብለን እናስባለን።
አሰልጣኙ አያይዞም ቱኒዚያ ካስመዘገቡ ሰዓት ሁሉ የተሻለ ሰዓት ማስመዝገብ መቻላቸውን ይናገራሉ።
የሚቻለውን ሁሉ እናደርጋለን ብለን ነው የምናስበው። የመደበኛ አትሌቲክስ አሰልጣኞቹም አሉ፣ እኔም አለውም፣ በጋራ ነው እየተጋገዘን የምንሰራውና እነሱም በቃ ውጤት ያመጣሉ፣ ውጤት እንዲያመጡ ታስቦ ነው እየሰራን ያለውና ጥሩ ነው። እስካሁን ያለው ለውጡም ያላቸውን progress ኡም ጥሩ ነው፣ የሚያስከፋ አይደለም። ከባለፈውም ሰዓት ጋር ሲተያይ አሁን ከሮጡት ጋራ ለውጦች አሉ።
ሀገራቸውን ወክለው ለመሳተፍ በዝግጅት ላይ የሚገኙት አትሌቶችም ጥሩ ዝግጅት እያደረጉ ስለመሆናቸው ይገልጻሉ።
ኦሎምፒክ ያው የሚጠበቀውን ከማዕከል ማሰልጠኛ ማዕከል አትሌቶች ጋር እኩል ያው ከነሱ ጋር ከመደበኛ አትሌቶች ጋር እየሰራው ነው። ቱኒዚያ ላይ ያገኙት በጣም ሰዓቱ መሟላቱ ለኦሎምፒክ በጣም ደስተኛ ነኝ እና ደግሞ confidence ኤ በጣም ለኦሎምፒክ አሁን ዝግጅት ሳደርግ በጣም confidence ኤ ሞራሌ በጣም ተነሳስቶልኛል።
የሚጠብቀው ውድድር ጠንካራ ውድድር ነው። ለዛ ውድድርም አሪፍ ተፎካካሪ ሁኜ ለመገኘት ከዚሁ በርትቼ እየሰራው እገኛለሁ።
የደብረ ብርሃን አትሌቲክስ ማሰልጠኛ ማዕከል ኃላፊ አቶ በለጠ መኮንን አትሌቶቹ ሀገራቸውን እንዲያስጠሩ እየተሰራ ነው። ይህንን እድል ማግኘት በራሱ ትልቅ ክብር ነው። አሁን ደግሞ ከዚህ የበለጠ እየተሰራ መሆኑን ይናገራሉ።
ሁለት አትሌቶች ቱኒዚያ ላይ በተካሄደው የሪዮ ማጣሪያ ውድድር አልፈው መጥተዋል። በቀጣይ ደግሞ የሚሄድ አንድ አትሌት አለ። እሱንም እንደሚያልፍ እምነታችን ነው። ከዛ አንጻር ከመጡ በኋላ ደግሞ ያው ይህንኑ የሪዮ የኦሎምፒክ ውድድር መሰረት በማድረግ ስልጠና እንዲወስድ እያደረግን ያለ ነው። ለዜጎች አገልግሎት መስጠት አለበት ማዕከሉ። መደበኛው የአትሌቲክስ ስልጠና ብቻ ተገድቦ መቅረት የለበትም። ጎን ለጎን ስልጠናውን ቢወስዱ ምንድን ነው ችግሩ በሚለው መስፈርት ወይም በሚለው መነሻነት የወሰድነው አቋም ያው ውጤታማ አድርጎ እንግዲህ ሀገር እስከ መወከል ድረስ ሪዮን ያህል ወይም ኦሎምፒክን ያህል በጣም የተከበረ ውድድርን ማጣሪያ አልፎ ኢትዮጵያን ወክሎ መወዳደር ማለት እንግዲህ ምን ያህል የተሻለ ስራ እየተሰራ እንደሆን ሊያመላክት እንደሚችል እምነቴ ነው።